ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁልን? ሳምንታዊ የመስኮተ ጥበብ ዝግጅታችን እነሆ ሰዓቱን ጠብቆ ወደ እናንተ መድረሱን ጀምሯል። የመስኮተ ጥበብ ዝግጅታችን የባህር ዳር ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በትብብር በየሳምንቱ ወደ እናንተ የሚያደርሱላችሁ ሳምንታዊ መሰናዷችን ነው። እንደተለመደው እንግዲህ በዚህ መሰናዷችን ሳምንቱን በባህር ዳር ዩኒቨርሲቲ መረጃዎች ይኖሩናል። እንዲሁም ደግሞ ዘርዘር አድርገን የምናያቸው ደግሞ ርዕሰ ጉዳዮችም ይኖሩናል ማለት ነው። ነገር ግን እንደተለመደው ሁሉ ሳምንቱን በባህር ዳር ዩኒቨርሲቲ ምን ምን ሁነቶች ተከናወኑ፣ ምን ምን ጉዳዮችስ ነበሩ የሚለውን መረጃችንን እናስቀድም። ከኔ ጋር እንመልሳለን። አብራችሁን ቆዩ።
የባህር ዳር ዩኒቨርሲቲ በ2014 ዓ.ም የሙሉ ፕሮፌሰርነት እድገት ለተሰጣቸው አንጋፋ ምሁራን የእውቅናና የልምድ ማካፈያ መርሃ ግብር አካሂዷል። በተካሄደው የእውቅና መርሃ ግብር የዩኒቨርሲቲው ፕሬዝዳንት ዶክተር ፍሬው ተገኝ ተገኝተው የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። እናንተ ስታድጉ ዩኒቨርሲቲያችን አደገ ማለት ነው፣ ለዚህም ደስ ይለናል ብለዋል። እድገቱን ያገኙ ፕሮፌሰሮችም ለዚህ እድገት ስላበቃቸው የስራ ባህላቸውና ልምዳቸው ለተሳታፊዎች መልእክት አስተላልፈዋል። ባህር ዳር ዩኒቨርሲቲ በዚህ ዓመት የማዕረግ እድገቱን ካገኙ አምስት ፕሮፌሰሮች ጋር በድምሩ በተለያዩ የሙያ ዘርፎች 20 ፕሮፌሰሮች ያሉበት የምርምር ዩኒቨርሲቲ ነው። የባህር ዳር ዩኒቨርሲቲ ከባህር ዳር ከተማ አስተዳደር ጋር በመሆን በዋናው የገበያ ማዕከል የሚገኘውን ክፍት ቦታ በአረንጓዴ ልማት የማስዋብ ስራ መጀመሩን ገለጸ። ዩኒቨርሲቲው የከተማውን ሕዝብ ተጠቃሚ የሚያደርግ የአረንጓዴ ልማት ስራ በከተማ ውስጥ የሚገኘውን የዋናውን ገበያ ማዕከል የማስዋብና ከዚህ ጋር ተያይዞ በቀጣይ የሚሰሩ የመኪና ማቆሚያ parking፣ ለሕዝብ መገልገያ የሚሆኑ መጸዳጃ ቤቶችን እና የውሃ ተፋሰሶችን ለመገንባት ከከተማ አስተዳደሩ ጋር በጋራ እየሰራ መሆኑን የባህር ዳር ዩኒቨርሲቲ የምድረ ግቢ ውበት ዳይሬክተር ዶክተር ደሴ አሰፋ ተናግረዋል። ዩኒቨርሲቲው በሚሰራው ስራ ላይ የዲዛይን ስራ፣ የማማከር፣ የማቴሪያልና የሰው ኃይል እገዛዎችን እያደረገ ሲሆን በአረንጓዴ የማልማት ስራውን እስከ ጥቅምት 2015 ዓ.ም ድረስ በማጠናቀቅ ለከተማ አስተዳደሩ እንደሚያስረክብ ዳይሬክተሩ የተናገሩ ሲሆን በቦታው ላይ የሚሰሩ ቀሪ የግንባታ ስራዎች ከከተማ አስተዳደሩ ጋር በመሆን የሚተገበር መሆኑም ተገልጿል። የባህር ዳር ዩኒቨርሲቲ ኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት የጨርቃጨርቅ ፋብሪካ ውጤቶችን ለገበያ ሊያቀርብ ነው። በኢትዮጵያ ቴክስታይል ፋሽን ቴክኖሎጂ ኢንስቲትዩት የሰላም ኢንቲግሬት ካምፓኒ የተለያዩ ጨርቃጨርቅ ውጤቶችን ለገበያ ሊያቀርብ መሆኑን የሰላም ኢንቲግሬትድ ካምፓኒ ኃላፊ አቶ አብይ ንብረት ገልጸዋል። ካምፓኒው የተለያዩ አልባሳትን የሚያመርቱ ማሽኖች ያሉት ሲሆን የካምፓኒው ማሽኖች ዘመናዊ ሹራቦች፣ ስካርፎችና የተማሪ ዩኒፎርሞችን የሚያመርት እንዲሁም ለቦዲ፣ ለቲሸርት፣ ለስፖርት ልብስና ለመዋኛ ልብስ የሚሆኑ ጥቅል ልብሶችን የሚያመርቱ ዘመናዊ ማሽኖች መሆናቸውም ተገልጿል። ካምፓኒው በተቋሙ መጀመር ዘርፉን ለማሳደግና ለማዘመን መምህራን የተለያዩ ምርምርና ጥናት ለማድረግ የሚረዳ ሲሆን ለተማሪዎች ደግሞ በካምፓኒው ተግባራዊ ልምምድን በማካሄድ ብቁ ባለሙያ እንዲሆኑና የራሳቸውን ምርምር እንዲያካሂዱ ያግዛል። በተመሳሳይ ኢንስቲትዩቱ ከዶልሜል ካምፓኒ ጋር የባህላዊ አልባሳት ላይ ባህላዊ እሴቶችን በዲጂታል ህትመት ለማሳተም የሚያስችልና በልዩ ልዩ ጉዳዮች ላይ በጋራ ለመስራት መስማማታቸውን ይፋ አድርገዋል። ሁለቱ ተቋማት ከተስማሙባቸው መካከል በጨርቃጨርቅና ፋሽን አልባሳት ኢንዱስትሪ ዘርፍ የስልጠና ፕሮግራሞች ማዘጋጀት፣ በምርምርና ልማት እንቅስቃሴዎች በቴክኒክና ምክር አገልግሎት መስጠት እንዲሁም የፋሽን ትርኢቶች፣ ሴሚናሮች፣ የሰው ኃይል ልማት ስልጠናዎች፣ የባለሙያዎች ልውውጥ ማካሄድና በፋሽን ኢንዱስትሪ ተዛማጅ የሆኑ አዳዲስ የትምህርት ፕሮግራሞችን እንዲከፈት ማድረግ ላይ በትብብር ለመስራት ተስማምተዋል። ዶክተር ታምራት ተስፋዬ የኢትዮጵያ ቴክስታይል ፋሽን ቴክኖሎጂ ኢንስቲትዩት ሳይንቲፊክ ዳይሬክተር በስምምነቱ ወቅት እንደገለጹት የባህላዊ አልባሳታችንን በዲጂታል የስክሪን ማተሚያ ቴክኖሎጂን በመጠቀም የተለያዩ ባህላዊ ግብዓቶችን ወደ ዲጂታል ህትመት በመጠቀም ማዘመን ወቅቱ የሚጠይቀው ስራ ነው። ሀገር በቀል የሆኑ የባህል ልብሶቻችን በዘመናዊ አሰራር እየሰራንና በፋሽኑ ዓለም እያስገባን ተፈላጊ እንዲሆኑ ለማድረግ ጥረት እንደሚያደርጉም ተናግረዋል። የዶልሜል ስራ አስፈጻሚ የሆኑት ሜላት ተረፈ እንደገለጹት ይህ ስምምነት በባህላዊ አልባሳት ላይ የዲጂታል ህትመት በማሳተም ባህላዊ እሴቶቻችን ማዘመን የሚያስችል ስራ ሲሆን ባህላዊ አልባሳቶቻችን በገበያ ተፈላጊ እንዲሆኑ ያደርጋል ብለዋል።
ውድ ተመልካቾቻችን፣ አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ቀደም ሲል እንግዲህ ሳምንቱን በባህር ዳር ዩኒቨርሲቲ ምን ምን ጉዳዮች ተከናወኑ ስንል ወደ እናንተ መረጃ ያደረስን። ህይወት በአባይ ጓዳችን ይቀጥላል። በባህር ዳር ዩኒቨርሲቲ የጤና ሳይንስ ኮሌጅ ለሁለተኛ ዲግሪ ተማሪዎች እንግዲህ ከሚሰጣቸው የስርዓተ ትምህርቱ አንድ አካል ከሆኑት መካከል የቡድን ልማት ስልጠናና ፕሮግራም ፕሮጀክት አንዱ ነው። በዚህም ፕሮጀክት በባህር ዳር ከተማ አስተዳደር አንዳሳ ቀበሌ እንዲሁም ደግሞ በባህር ዳር ዙሪያ ወረዳ ቅንባባ ቀበሌ እንግዲህ ማህበረሰቡን የጤና ችግር ለመፍታት የሰሩት ፕሮጀክት አለ። እሱን በተመለከተ ወደ እናንተ አንድ መሰናዶ እናደርሳለን። ከኔ ጋር እንመልሳለን። አብራችሁን ቆዩ።
የባህር ዳር ዩኒቨርሲቲ የሕክምናና ጤና ሳይንስ ኮሌጅ የሁለተኛ ዲግሪ ተማሪዎች የስርዓተ ትምህርቱ አንዱ አካል በሆነው የልማት ቡድን ስልጠናና ፕሮግራም በ2014 ዓ.ም አራት በተመረጡ ቦታዎች ላይ ማህበረሰቡን በማስተባበር የተለያዩ ፕሮጀክቶችን ሰርተዋል። ከዚህ በፊት በመሸንቲና በዘንዘልማ የተሰሩትን ያቀረብንላችሁ ሲሆን ለዛሬ በባህር ዳር ከተማ አስተዳደር አንዳሳ ቀበሌና በባህር ዳር ዙሪያ ወረዳ ቅንባባ ቀበሌ የተሰሩ ስራዎችን እናቀርብላችኋለን።
የባህር ዳር ዩኒቨርሲቲ በየዓመቱ የሚያደርገው የሕክምና ሳይንስ የጤና ኮሌጅ ተማሪዎችን በ DTTP ፕሮግራም፣ ያ ማለት በልማት ቡድን አደራጅቶ በጤና ችግር አለ በሚባሉ ቦታዎች ላይ ይመድባል። እኛም ወደዚህ መተን በቅንባባ ቀበሌ አካባቢ ያለውን የጤና ችግር ሰበሰብን። ሙሉ መረጃ በ research methodology እሱን ሰብስበን ያገኘነውን መረጃ በቅደም ተከተል አስቀመጥ። እውን እነዚህ የማህበረሰቡ የጤና ችግር ናቸው ወይ የሚለውን ነገር ከማህበረሰቡ ጋር የጋራ በማድረግ ባለው ጊዜ እና በእኛ አቅም እንዴት ሊፈጸም እንደሚችል የጋራ መግባባት ከደረስን በኋላ በመረጥናቸው አምስት ፕሮጀክቶች ላይ የጋራ ስራ ለመስራት ነው የተሞከረው።
ከጓደኞቼ ጋር ቅንባባ ቦታ ላይ የተለያዩ ፕሮጀክቶችን አብረን ሰርተናል። ከሰራናቸው ፕሮጀክቶች አንዱ የሆነው የቅንባባ ሁለተኛ ደረጃ ትምህርት ቤት የሴቶች ንጽህና መጠበቂያ ክፍል አንዱ ነበረ። ለይተን ካወጣናቸው ችግሮች መካከል አንዱ በመሆኑ ችግሮችን ለመፍታት ሞክረናል። እንደምታዩት ይሄ የንጽህና መጠበቂያ ክፍል functional አልነበረም።
ከዚህ በፊት የነበረን ሁኔታ የወር አበባ በሚኖርበት ጊዜ ምቹ የሆነ ያንን የወር አበባ ልታጸዳበት የምችል፣ ልታርፍበት የምትችል ክፍል አልነበረንም። የወር አበባ በሚመጣባት ጊዜ ከ class ላይ ምናልባት እንኳን እረፍት ራሱ ላትወጣ ትችላለች። ምክንያቱም ከወጣች ልብሷ ስለሚነካባት ሊታይባት ይችላል እና ተማሪዎች ደግሞ ሊያሸማቅቋት ይችላል። ስለዚህ እረፍት አትወጣም። እንደገና ወደ ቤት ሲባል እንኳን መጨረሻ ላይ ነው የምትሄደው ተለይታ ከጓደኞቿ፣ ምክንያቱም ቢያይባት ስለምትሸማቀቅ።
በተማሪዎች ዘንድ ብዙም እውቅናው የለም ወይም ደግሞ የወረዳ አረዳድ ነበራቸው ስለ ወር አበባ፣ እሱ ምክንያት ያሸማቃቸዋል። እንደገና ከቤት ተጠቅመው ስለማይመጡ ወይም ደግሞ ከዚህ ከመጡ በኋላ የወር አበባ ሲፈሳቸው ልብሳቸውን ሊነካባቸው ስለሚችልና የመጸዳጃና ልብስ የመቀየሪያ ክፍል ስላልነበረ ይሸማቀቁ ነበር።
ይህ ፕሮጀክት ወደ ትምህርት ቤታችን መጥቶ implement አድርጎ ተማሪዎች አገልግሎት ከማስጠታቸው በፊት ምንም አይነት እንትን አልነበረም። እንዲሁ ያው በተለመደ መንገድ የሚጠቀሙበት class አልነበረም። ተማሪዎች የወር አበባ ሲመጣቸው፣ ሌላም ችግር ሲገጥማቸው ተገደው ከትምህርት ቤት ወጥተው ወደ ቤታቸው ነበር የሚሄዱት እና በተደጋጋሚ ይሄ ችግር ስለነበረብን ፕሮጀክቱን ይዘው ሲመጡ ለችግር priority ስንሰጥ የመጀመሪያው አንገብጋቢ ችግር ሆኖ ያገኘነው ይሄ ችግር ነው።
መጠን ከትምህርት ቤቱ ጋር ከተነጋገርንም በኋላ ወደ ተግባር ስንገባ ይሄ እንደምታዩት የመወያያ ክፍላቸው ነው። ሴቶች መጠው ስለ ንጽህና አጠባበቅ፣ ሌላ ስለ ጾታዊ የሆኑ ጉዳዮች መወያየት ሲፈልጉ የሚወያዩበት ክፍል ነው። በዚህ ክፍል እንዲጠቅማቸው የተለያዩ ንጽህናን እንዴት መጠበቅ ይቻላል፣ ሞዴስንስ እንዴት መጠቀም ይችላሉ የሚለውን በዚህ መልክ አዘጋጅተንላቸዋል። የተለያየ የወር አበባ ምንድን ነው ብለን ደግሞ ስለ የወር አበባ እውቀት እንዲኖራቸው leaflet ኦችን እንደዚህ በማዘጋጀት የግንዛቤ ማስጨበጥ ስራ ተማሪው ላይ ሰርተናል። አንዱ አጋር አካላችን የሆነው ይህንን ፕሮጀክት ስንሰራ ትምህርት ቤቱ ነው።
መጀመሪያ ይህንን ክፍል በምንቃኝበት ጊዜ ፍራሽ ብቻ ነው ተቀምጦ የነበረው። ስለዚህ ትምህርት ቤቱ ምን አላችሁ፣ ምን ማድረግ ትችላላችሁ በሚል ትምህርት ቤቱ ጋር ተነጋግረን ማሟላት የሚገባውን እነሱ ባላቸው ግብአት እቃዎችን አሟልተውልናል ማለት ነው።
መጀመሪያ ላይ ጥያቄውን ይዘው ሲመጡ interested አልነበረም። ያም የሆነው ደግሞ ምንድነው፣ ብዙ ጊዜ ስናያቸው የሚሰሩ በከፍተኛ ትምህርት ተቋማት የሚሰሩ research ኦች ምን ምን ከወረቀት ላይ ተቀምጠው ከማለፍ ውጭ ያላቸው value የለም። ብዙ ጊዜ የምናየው ያን ነው እና እንደዛ ስለሆነ ለ formality የሆነ paper ለመስራት ምናምን እንደዛ ነው አስበን የነበር እና ከዛ አኳያ መጀመሪያ ላይ interested አልነበርንም። በኋላ እየቀረብናቸው ስንሄድ ግን እነዚህ ልጆች really ችግር ሊፈታ የሚችል ነገር ይዘው እስከመጡ ድረስ መተባበር አለብን የሚል ስሜት አደረብንና እነሱም positive የሆነ approach ይዘው መጥተው ከልባቸው ለማገዝ መጡ። እኛም ደግሞ በዛ መንገድ ያለንን material ያለንንም ጉልበት እያገዝናቸው በመደጋገፍ የምንሰራው ነገር መኖር መቻል አለበት የሚል ነገር እንትን ብለን የነበሩን material ኦች አሉ ከሞላ ጎደል። የነበረው ችግር እኒህን material ኦች አቀናጅቶ ባለ material እንዲህ አይነት ነገር መስራት አለመቻል በራሱ ያስተማረን ነገር ስላለ በጣም ጠቃሚ የሆነ ነገር ነው እና የኛ ሚና material ኦችን በእነሱ አቅም ማሟላት የማይችሏቸውን ትምህርት ቤቱ ያሉትን material ኦች የማሟላት ስራ እና የማስተባበር የመደገፍ ስራ ነው ስንሰራ የነበር። ሌሎቹን ግን በራሳቸው አቅም በራሳቸው ጉልበት በዚህ መንገድ ተመቻችቶ እንዲሰጥ ያደረጉበት ሁኔታ ስላለ በዛ ልክ ነው የኛ እገዛ የነበረው።
ታጥቦ የሚጠቀሙ ሞዴሶችን እንዴት ታጥቦ ይጠቀማሉ? ከአጋር አካል አጋር ኢትዮጵያ ከሚባል ድርጅት ድጋፍ አግኝተን ለነሱ አበርክተናልና ያንን መስጠት ብቻ ሳይሆን እንዴት መጠቀም ይችላሉ፣ ለሌላ ለኢንፌክሽን ወይም ተጋላጭ ለሆኑ በሽታዎች እንዳይጋለጡ በምን ያህል ጊዜ ያጥቡታል፣ ምንስ መጠቀም አለባቸው የሚለውን በዚህ መልክ አስቀምጠንላቸዋል። ይህኛው ክፍል ደግሞ የሴቶች ማረፊያ ክፍል ነው። የወር አበባ በሚኖርበት ጊዜ የህመም ስሜት የሚሰማቸው ሴቶች ይኖራሉና ይህ ስሜት በሚሰማቸው ጊዜ እረፍት ያስፈልጋቸዋል። ወደ ቤታቸው ከሚሄዱ የተወሰነ እረፍት ወስደው ወደ ትምህርታቸው እንዲመለሱ እነዚህ አልጋዎችን ክፍልም አልጋዎችን የማሟላት ስራ ሰርተናል። ይህኛው ደግሞ ሶስተኛው ክፍል የሞዴስ መቀየሪያ ክፍላቸው ነው። ክፍሉ እንደነገርኳችሁ ሁለት ነበረ፣ ሶስት አድርገን ይህንን ከፍለነዋል። ይሄ ሞዴስ መቀየሪያ ክፍል ሞዴስን በሚቀይሩበት ጊዜ ሞዴስ የሚጥሉበት የቆሻሻ ማጠራቀሚያ ያስፈልጋቸዋል። ከዚህ ጋር የቆሻሻ ማጠራቀሚያን አዘጋጅተንላቸዋል። የሞዴስ አቅርቦት እዚህ ጋር እንዲቀመጥ አድርገናል። አራተኛው ክፍል የሻወር የሚወስዱበት ክፍል ነው። ከስታንዳርዱ አንዱ ሊሾ አድርገን ቆርቆሮ በቆርቆሮ አድርገን የሻወር ቤት ገንብተናል። ውስጥ ለመገንባት ጭቃ በጭቃ ስለሆነ ክፍሉን እንትን ሊልብን ይችላል ብለን ስላሰብን ውጭ ላይ ስታንዳርዱን በጠበቀ መልኩ እንደገና ቆሻሻው ደግሞ ወርዶ እንዲቀበር አድርገን የሻወር መውሰጃ ክፍሉን ሰርተንላቸዋል።
አሁን ላይ ያለው ግን በጣም የሚያምር፣ የኛን የመማር ፍላጎት የሚጨምር፣ ለሴት ልጅ ምቹ የሆነ ብዙ class ኦች አሉት። ለምሳሌ ያህል የሞዴስ መቀየሪያ class አለ። ከዛ በተጨማሪ ደግሞ እንዲሁ በየሳምንቱ የምንወያይበት አለን። መወያያ class ኣችን ይሄ ነው። የተለያዩ መጽሐፍቶች አሉ። ለኛ ለሴቶች የተሻለ ወይም ምቹ ሁኔታ ከተፈጠረልን በጣም ትልቅ ደረጃ ላይ ልንደርስ እንደምንችል የሚያስረዱ የተለያዩ መጽሐፍቶች አሉን። በራሳችን መተማመን እንዲጨምር ያደርጋል። አሁን ማንም ሴት እንደ ድሮ አይደለም። Class ላይ የወር አበባ ቢመጣባት መጣ ቀጥታ እዚህ ትመጣለች። ከኔ ጋር ወይም ደግሞ ከኔ ከስርዓተ ጾታ አመቻቻ ወይም ደግሞ ከመምህራችን አለ ቁልፍ፣ ያንን ቁልፍ ጠይቃ ወደዚህ ትመጣለች። ከዛም የሞዴስ መቀየር ያሉ እነዛን ሞዴሶች ቀይራ ሚያማት ከሆነም አርፋ ተኝታ እንዲሁም የተለያዩ ስሜቶች ካሉባት ተዝናንታ የተለያዩ መጽሐፍቶችን አንብባ ወደ normal ወይም normal condition ላይ ሆና እንድትመለስ የሚያስችል ነው አሁን ያለው ሁኔታ።
የወር አበባ ክፍል ውስጥ አጋጣሚ በሚመጣበት ጊዜ መምህሩን አስፈቅደን ወጣን። ክፍል ውስጥ ገብተን ልብስ ቀይረን ሞዴስ ቀይረን የሚያመን ከሆነ የህመም ስሜት የሚያማቸው ተማሪዎች ስለሚኖሩ የህመም ስሜት ካለ እረፍት አድርገን ወስደን ወደ ክፍል ተመልሰን ድጋሚ ትምህርት እንድንጀምር ያደርገናል።
ይሄ ፕሮጀክት ወደ ትምህርት ቤት ከመጣ በኋላ ሁሉም ተማሪዎች awareness ኡ ተፈጥሮላቸው የወር አበባ የሚመጣቸው ተማሪዎች ካሉ ቁልፍ ይቀበላሉ። አስተባባሪ መምህራን አሉ፣ አስተባባሪ ልጃገረድ ክበብ ተማሪዎች አሉ፣ ይቀበላሉ። ቀጥታ ወደዚህ class ይመጡና አርፈው ማከናወን ያለባቸውን ነገር አከናውነው ወደ class ኣቸው ተመልሰው የሚማሩበት መንገድ ስለተፈጠረ ትልቅ መነቃቃትን በተማሪዎች ፈጥሯል። ነጻነት ተሰምቷቸው፣ ምቾት ተሰምቷቸው ተማሪዎች እያደረገ ተግባር ስለሆነ በጣም ትልቅ እምርታ ያለው ተግባር ነው ብለን ነው የምናስበው።
የልማታዊ የቡድን የስልጠና ፕሮግራም ነው የምንለው። በጤና ሳይንስ ኮሌጅ ውስጥ የሚማሩ የማስተርስ ተማሪዎች የመመረቅ ደረጃ ላይ በሚደርሱበት ሰዓት የሚሰሩት ነው። ወደ ማህበረሰቡ ወጥተው የተለያዩ ማህበረሰብ አቀፍ ጥናቶች ካደረጉ በኋላ የተለዩ ችግሮችና አቅማቸው በዛች በምንሰጣቸው 2 ወር ውስጥ መስራት እንችላለን የሚሉት ላይ የሚሰሩበት ሆኖ በዋናነት የሚታይ አንድ ትልቅ ፕሮጀክት ላይ ደግሞ የበለጠ ጊዜያቸውን ጉልበታቸውን ያጠፋሉ ማለት ነው። እንደ ፕሮግራም አጽድቀን የመጣ ነው 2011 ላይ ነው። ከተጀመረ ጀምሮ የተለያዩ ቦታዎች ላይ በተለይ ከተማ ውስጥ የተለያዩ ቦታዎች ላይ ስራዎች ተሰርተዋል። ከመጀመሪያው እስከ መጨረሻው የሚመራው በመማር ማስተማር ሂደት ነው።
ይሄ ሙሉ መሆኑ ለሴቶች ለኛ ምቹ የሆነ environment ነው። ይሄ በመሆኑ ደግሞ እኛ ሴቶች የተሻለ ትምህርት ጥራት እንድንከታተል ያደርገናል። ምክንያቱም ካመመን class ላይ ከሆነ የምንማረውን እንኳን ምን እንደሆነ አናውቀውም። Subject ኡ maths ከሆነ ለምሳሌ maths ቢሆን እንዴት ነው መከታተል የምንችለው? Maths አሁን ማሰብ ብዙ ትኩረት ይጠይቃልና እነዚያን ነገሮች ትኩረት አድርገን እንድንማር ያደርገናል ማለት ነው።
በነጻነት እንድንማር አድርጎናል። አቋርጠን ወደ ቤት የሚሄድ ተማሪ ነበረ። የሚያማቸው ከሆነ አዚካ እረፍት አድርጎ እንዲወስዱና ተመልሰው ወደ ክፍል ውስጥ ነው እንዲከታተሉ ያደርጋል።
እነሱ አሳይተውናል፣ ፈር ቀደዋል። ከዚህ በኋላ የሚሆነው ደግሞ የእኛ ተግባር ስለሆነ sustainability ውን በተጠናከረ መንገድ awareness ፈጥረን ለማህበረሰቡ በዛ መንገድ የምናስቀጥለው ሊሆን እንደሚችል ነው። በነገራችን ላይ ትልቅ መነሳሳትን የፈጠረ ይሄ ፕሮጀክት ትምህርት ቤቱ ላይ ባለ resource የእነሱንም አቅም ባገናዘበ መንገድ እንዲህ ሲሰሩ ለካን ባለ resource ም ሌላንም አካል ምንም ነገር ባይኖርህ እንኳን አስተባብረህ የሆነ ነገር መስራት ይቻላል ማለት ነው የሚል ስሜት በመምህራን፣ በተማሪዎች፣ በሌላው ማህበረሰብ የፈጠረ ነው።
ሁሉንም ችግር ማህበረሰቡ ላይ ያሉትን ችግሮች አይደለም በተማሪዎች ዩኒቨርሲቲም ወይ ሌላ አካል መጥቶ ሊፈታ አይችልም። እኛ የራሳችንን ችግር ግን በተለያየ መልኩ የመፍቻ መንገዶች አሉ። አንዱ የመፍቻ መንገድ ይሄ ነው። በጋራ ሆነን አምስትም አስርም አዋጥተን ትልቅ የምንላቸው ችግሮች ላይ ያለማቋረጥ በትጋት ብንቀጥል ለተወሰኑ ወራት ያክል አንድ ትልቅ ነገር ቀርፈን እንሄዳለን። ያንን ከቀረፍን በኋላ ሁለተኛ፣ ሶስተኛ እያልን መሄድ እንችላለን የሚለውን ነገር በዋናነት ማስተማር ነው። ማህበረሰቡ ራሱን በራሱ የራሱን ችግሮች መፍቻ መንገዱን ማሳየት ማለት ነው።
በቀበሌዋ ከተለዩ ችግሮች መካከል የነዋሪዎች የመጸዳጃ ቤት ችግር አንዱ ሲሆን ይህን ችግር ለመቀነስ የጋራ መጸዳጃ ቤት በመስራት ለማህበረሰቡ አስረክበዋል።
ሁሉም ማህበረሰብ ወጥቶ ውጭ ጫካ ላይ ምናምን ነው የሚጸዳደው። 33% ነው ያገኘነው የመጸዳጃ ቤት ሽፋኑ ማለት ነው። ስለዚህ ይሄ ደግሞ ለተላላፊ በሽታዎች እንደሚያጋልጥ ይታወቃል። ስለዚህ ማድረግ ያለብን individually በየእንትኑ ማስተማር እንዲሰሩ ከማድረግ ባሻገር የጋራ መጸዳጃ ቤት መጀመሪያ ማሳያ ይሆናል ብለን እንግዲህ የዚህ ፕሮጀክት ዓላማው ምንድነው? ተጠቃሚነትን ብቻ ሳይሆን ግንዛቤ መፍጠርና ማሳያ መሆን ነው። ይህንን ፕሮጀክት ለመስራት 2 ወር ነው የፈጀ። ገንዘብ ማሰባሰቡም ሌላ ጥናቱም እንደዚህ ቅድሚያ የትኛው እንስጠው የሚለው ሁሉ በዚህ የተካተተ ስለሆነ 2 ወር ነው የቆየው።
ወደ ስራ ስንገባ እቅድ ነው ያወጣነው። በ adviser ኦቻችን እየተገመገመ፣ በመምህራኖቻችን ማለት ነው፣ እየተገመገመ ነው ወደ ስራ የገባነው። ኮሚቴ አቋቁመን ግማሹ ፈንድ እንዲፈልግ፣ ግማሹ ፕሮጀክቶችን በበላይነት እንዲያስፈጽም የሚል ኮሚቴ ካቋቋምን በኋላ በቀጥታ በቁሳቁስና ጥሬ ገንዘብም የሰጠን አለ። ያንን በማሰባሰብ የማህበረሰብ መጸዳጃ ቤት ሰራን።
ሽንት ቤት ለምሳሌ የለንም ነበር። ከዛሬ በፊት ግን በየብራዛፉ ነው የምንጠቀመው የነበረው። እኔ የበኩሌን እቃ የሌላቸው ሲሆን እቃ ውሳለሁ፣ ውሃ ሳይኖርም ውሃ አመጣለሁ። ያለኝን እንትን አብሬ አግዣለሁ።
በዚህ ፕሮጀክት ላይ የተሳተፉ ረጂ NGO ዎቹ አሉ። የባህር ዳርና አካባቢ ማህበረሰብ ነዋሪም አለ፣ የቀበሌ ነዋሪውም አለ። በጉልበት ተሳትፏል፣ ገንዘብ በማሰባሰብ ተሳትፏል። የኛ ውጤት ብቻ አይደለም።
አጠቃላይ የቅንባባ community የመንግስት ተቋማትን ጭምር ማመስገን እፈልጋለሁ። የባህር ዳር ከተማ የንግዱ ማህበረሰብ ያደረገው አስተዋጽኦ በጣም እንትን ነው። ለምሳሌ እነ አጋር ኢትዮጵያ፣ NGO ዎች፣ የዓለምና እስካለ የብሎኬት ማምረቻ ድርጅት፣ ሌሎችም በጣም በርካታ ናቸው። ማመስገን እፈልጋለሁ።
በጣም ደስ እያለን ነው አሁን። ምክንያቱም አሁን ጫካ ላይ የምንሄድ የነበረው አሁን ከዚህ ሽንት ቤት ነው የምንጠቀመው። አሁን ክረምቱ በተለይ ሲመጣ እኛ የሚያረግፈው እንትን ቆሻሻ በየእግራችን ሆነ በየእንትናችን እዚያ ስንመጣ ነበር። አሁን ግን ከዚህ ሽንት ቤት እየተጠቀምን ንጽህናችን እየጠበቅን እንገኛለን።
የሰራናቸውን ፕሮጀክቶች አጠቃላይ በባለቤትነት እንዲመሩት የውል ሰነድ ተፈራርመናል። ከባህር ዳር ዩኒቨርሲቲ ባሉ ሌሎችም ባሉበት በማህበረሰቡ በተገኘበት ceremony ተደርጎ በዛ ነው ርክክብ ያደረግነው።
ሌላው በልማት ቡድን ስልጠናና ፕሮግራም የተሰራው በባህር ዳር ከተማ አስተዳደር በየቀኑ በርካታ ጸበልተኞችን በሚያስተናግደው ደብረ መንከራት ደዌ አንሳ ቅዱስ ጊዮርጊስ ገዳም ሲሆን የደረቅ ቆሻሻ ማስወገጃን ጨምሮ በቀበሌዋ የተለያዩ ግንዛቤ ማስጨበጫ ትምህርቶች ተሰጥተዋል።
ደግሞ አንዳሳ ጊዮርጊስ ገዳም ብቻ ሳይሆን በአጠቃላይ አንዳሳ ቀበሌ ነው የተሰጠን። ስለዚህ ችግሮችን መለየት ነበረብን። መጀመሪያ በተማሪ አቅም የሚሰራና በተሰጠን አጭር ጊዜ ውስጥ የሚከናወን ስራ ነበር የመረጥነው። አምስት ችግሮችን በዋናነት አወጣን። በየቦታው መጸዳዳት አለ። ከዛ ውጭ ደግሞ የፈሳሽ ማስረጊያ መሳሪያም የላቸውም እና ይህንን በዋናነት ችግር ብለን ለየን። እንደምታዩ ጸበል ቦታው በጣም ሰፊና ቢያንስ እንኳን በቀን ወደ 400 ሰው የሚገባበት ቦታ ነው። ስለዚህ በጣም ከፍተኛ የሆነ የቆሻሻ ክምችትና ችግር አለ። ከችግሩ በኋላ እንግዲህ እንደምታዩት ስራዎችን ሰርተናል ማለት ነው።
ዘንድሮ በተለይ ማቃጠያ ልንሰራ ብለው ተመራቂዎች ነን ዩኒቨርሲቲ ባህር ዳር ውስጥ የመጣነን ሲሉ በጣም ደስ ብሎን እኔም ራሴ ቋሚ ነበርኩ። ጉልበት በቃ በደንብ ታግዘዋል። መጠጥም ጉልበትም ቁፋሮም ድንጋይ ማመላለስም በቃ ያሉትን ነገሮች በጉልበት ዙሪያ ገዳሙ ነው የሸፈነ። በቃ ተጠቃሚው ተገቢያው ህዝበ ክርስቲያኑ ጸበልተኛው ማለት ነው።
ከባህር ዳር ህዝብ ጀምሮ በዋናነት ግን የኢትዮጵያ ማነው የአማራ Public Health Institution፣ World Vision እና የአማራ ውሃ ኢነርጂ ኃይል እሱ በአጠቃላይ ስፖንሰር አደረገን ማለት ነው ከህዝቡ በተጨማሪ። ከዛ ውጭ ግን እዚህ መተን ስራውን ስንሰራ ደግሞ ጸበልተኛ ወይም ደግሞ ተገልጋዩ ባለው ጉልበት አሸዋም ሆነ ጠጠርም በማመላለስ በጉልበት በጣም አግዘውናል ማለት ነው። ስለዚህ በአጠቃላይ በህዝቡና በእኛ ትብብር ነው የተሰራው።
በደንብ ሰጥተውናል። So ያው የቆሻሻ መግቢያም አለው ተምረናል፣ አሰልጥነውናል። በዛን እንከታለን ከፍተን ከከፈትን መስተዋላ ያ ቆሻሻ ገባ በኋላ ደግሞ በቆሻሻው አመዱ በሚወጣበት ደግሞ አቃጥለን የአመዱ ሲበርድ ጉድጓድ ደግሞ ተቆፍሮ ተጭሯል። እዛ ላይ ከተን ያ ደግሞ ጉድጓዱ ሲሞላ እያወጣን ወደ መስኖች ወይም ወደሚጠቅሙ ነገሮች ወደ አትክልቶች ስር እንድደፏቸው የሚል አሰልጠውናል። በሚገባ
በቂ የሆነ ሽንት ቤቶች አሉ። ነገር ግን አጠቃቀማቸው በጣም poor ነው። ስለዚህ የ health education ኑ በዋናነት focus ያደረገው ምንድነው? ንጹህ የመጠጥ ውሃ አቅርቦት ባይኖርም ነገር ግን እነሱ አጣርተው ውሃ እንዲጠጡ ውሃ ጋር እንዲጠቀሙ አደረግን። ከዛ ውጪ ደግሞ appropriate የሆነ toilet እንዲጠቀሙ አደረግን። ከዛ በተጨማሪ ደግሞ ይህን ከሰራን በኋላ እንዴት መጠቀም እንዳለባቸው ማሳየት ስለነበረብን ለ3 ተከታታይ ቀናት እንዴት መጠቀም እንዳለባቸው ለሁሉም ለተገልጋዮችና ለተጠሪዎች አሳይተናል ማለት ነው። ይህንን የደረቅ ቆሻሻ ማቃጠያ በምንሰራበት ጊዜ እስከ 300 ሺህ የሚደርስ ብር አውጥተናል። ይህንን ስናወጣ ግን በአጠቃላይ በማህበረሰቡ ድጋፍና እንዳልኳችሁ በመጀመሪያነት የጠቀስኳቸውን የPHIን፣ World Vision እንደ የውሃ ኢነርጂ ኃላፊን እነሱን በአጠቃላይ እናመሰግናለን።
ሁሉም የሚሰሩ ፕሮጀክቶች በተገቢው መልኩ አገልግሎት እንዲሰጡና ዘላቂነታቸው እንዲጠበቅ ለማህበረሰቡና ለተመረጡ ተቋማት በባለቤትነት ተሰጥተዋል።
እንግዲህ የርክክቡ ጊዜ በባለቤትነት የሰጠነው በዋናነት ለአንዳሳ ጊዮርጊስ ዋና አስተዳዳሪና ለተጠቃሚዎቹ ወይም ደግሞ ለጸበልተኞቹ በአጠቃላይ ነው።
ጸበልተኛው በአግባቡ ያለመጸዳዳትና ወይም በአግባቡ ያን ነገር ያለማስወገድ ያው በምክር ነው፣ ሁልጊዜም በግዳፍ ነው፣ በምክር ግዳፍ። ይህ ካልሆነ ግን ቆሻሻውንም ራሱ አቅርቦ ማቃጠል አይቻልም። ያን የቀረበውንም ራሱ እየቆሰቆሱ እስከ ማቃጠል ድረስም አይደርስም። ያው እየተቆሰቆሰ አይዟችሁ እየተባለ ካልሆነ ነጋ መሸ እና አሁንም የሰማው ሲሄድ ያልሰማው ሲመጣ ያው እኛ እዚያው ቋሚ ያለነው ሰዎች ካላስተማርን አሁንም ቢሆን መጠቀም አይችልም፣ ነገም ቢሆን መጠቀም አይችልም። እና የወንድሞቻችን እንደዚህ ከሩቅ መጥተው ቦታውን በእውነት የሚያዩና ቦታውንም ሊጠቀሙ ሊገለገሉ የሚመጡ ወገኖቻችን እንደዚህ አይነት አገልግሎት ካልተሰጠ ደግሞ ቦታውም ይነወራል፣ ይሰደባል። እና አሁንም ቢሆን ያው እያስተማርን ነው ማለት ነው።
ዘላቂነቱን በተመለከተ የኔ ነው ካሉ ነው የሚያስቀጥሉት። ስለዚህ የኔ ነው እንዲሉ ከመጀመሪያ ፕሮግራሙን ሲለዩ ጀምሮ አንደኛ ማካተት አለባቸው ማህበረሰቡን፣ ሁለተኛ ሀብት ማሰባሰብ ላይ ማህበረሰቡ መሳተፍ አለበት። አምስትም አስርም ሆነ ትልቅነቱ ትንሽነቱ ሳይሆን የኔ ነው ስሜት እንዲያመጣ። ከዛ በመቀጠል ግን እያንዳንዱ ስራ ላይ አስረክበሽ እስከምትወስጂ ድረስ እነሱም እንትን ማድረግ ነው። ዘላቂነቱን ደግሞ የሚያስቀጥሉበት የተለየ ክህሎት የሚጠይቅ ከሆነ ስልጠና መስጠት አለብሽ። ከዚህ ጋር በተያያዘ ለምሳሌ ከዚህ ፕሮጀክት ጋር የ3 ቀን ስልጠና ሰጥተዋል ለተመረጡ የተለያዩ ህብረተሰብ ክፍሎችን የሚወክሉ ማህበረሰቦች ማለት ነው። በዛ መንገድ ሁሉም ቦታ ላይ ነው የተሰራው ማለት ነው።
በአራቱ ፕሮጀክቶች ከ11 የትምህርት ክፍሎች የተውጣጡ ተማሪዎች የየአካባቢዎችን ጤና ነክ ችግሮችን ለመቀነስ የተለያዩ ተግባራትን አከናውነዋል።
78 አካባቢ ተማሪዎች ከ11 ፕሮግራሞች፣ ከተለያዩ 11 ፕሮግራሞች ኮሌጆች ውስጥ ካሉ ከማስተርስ ፕሮግራሞች ነው የተውጣጡት። በአጠቃላይ የሰሯቸው ስራዎች ለምሳሌ የአንዳሳ ቀበሌ አካባቢ የወጣው ቡድን ይሄ ዋናው ፕሮጀክት ነው እንጂ ትልቅ ሀብት የጠየቀው ማህበረሰቡ ውስጥ ትምህርት ቤት ላይ፣ ቤት ለቤት፣ በሰፈር ላይ በጋራ የሚጠቀሟቸው የተለያዩ አይነት ስራዎችን ሰርተዋል። የግንዛቤ ማስጨበጫ ሰጥተዋል። የማህፀን ጫፍ ካንሰር ቅድመ ምርመራ ማድረግ የሚያስችሉባቸውን ሁኔታዎች በተያያዘ ግንዛቤ ሰጥተዋል። የፈሳሽ ቆሻሻ አወጋገድ ቤት ውስጥ በቀላሉ እንዴት በማስረግ መጠቀም እንችላለን የሚለውን ሰርተዋል። እነዚህን ስራዎች ሲሰሩ አንድም የበራሪ ጽሁፎችም ያዘጋጃሉ። እነዛ በገንዘብ አንተምናቸውም። ነገር ግን እነዚህ ዋና ዋና ትላልቅ ፕሮጀክቶች አራቱ ቦታ ላይ የተሰሩት ወደ 2 ሚሊዮን ብር አካባቢ ናቸው ያወጡት።
በዚህ የልማት ቡድን ስልጠናና ፕሮግራም በመሳተፋቸው በርካታ ልምድ እንዳገኙበት ተማሪዎች ይናገራሉ።
ከተለያየ department ነው የመጣነው። ከ clinical ም ከ public ም ነው የመጣነውና በጣም ተምረንበታል። ብዙ ነው የተማርንበት። ምክንያቱም ልምድ share አድርገንበታል። እኔ የሌለኝን ከጓደኛዬ፣ እሱ የሌለውን እኔ እየሰጣሁት ከፍተኛ ልምድ ስላካበትንበት ወጠን ወደ ስራ ስንወጣ አንቸገርም ብዬ አስባለሁ።
ወደ 26 የምንደርስ ነበርና አንዳሳ ላይ የተመደብነው። ስለዚህ ሁሉም የራሱ የሆነ ባህሪ፣ የራሱ የሆነ character ይዞ ነበር የሚመጣው። ነገር ግን መቻቻልን አይተናል፣ በደንብ መከባበርን አይተናል። በእድሜ የተለያዩ ሰዎች ላይ ነው አንድ ላይ የሆነ የሰራን የነበረው። ስለዚህ ይሄ group team የሚባለውን ነገር በደንብ effectively አይተናል። የተማርነውን ነገር practically ያሳየነው በዚህ ነው ማለት ነው።
ለተማሪዎች የሚያስገኙ የተለያዩ ጥቅሞች አሉት። ከሰው ጋር ተግባብቶ መስራት፣ ከጓደኛ የተለያየ አይነት ባህሪ፣ የተለያየ አይነት ሙያ ያለውን ሰው የመምራት ክህሎት፣ የተለያዩ ድርጅቶች ጋር ተግባቦት ፈጥሮ አሳምኖ የተለያዩ ሀብቶችን ማንቀሳቀስ፣ ማህበረሰቡን አሳምኖ ሀብቶችን ሰብስቦ ወደ አንድ አቅጣጫ መጥቶ እዛ ፕሮጀክት ላይ እንዲውል ማድረግ፣ የተሰራው ፕሮጀክት ማህበረሰቡ ተቀብሎት በዘላቂነት ባለው መልኩ እንዲቀጥል ማህበረሰቡን አሳምኖ ዘላቂነቱን አረጋግጦ መውጣት፣ እነዚህ ክህሎቶች በእነሱ ተምሯቸው የሚወጧቸው ናቸው ማለት ነው።
ቀደም ሲል እንግዲህ ህይወት በአባይ ጓዳ ተመልክተን ተመለስን። ወደ ተመልካቾቻችን አሁን እንግዲህ ፕሮግራማችንን ወደ መሰናበቱ ደርሰናል። የሚቀረን ስንብት ይሆናል። እንግዲህ ሳምንቱን በባህር ዳር ዩኒቨርሲቲ ብለን ጀምረን እንዲሁም ደግሞ አንድ መሰናዶ ወደ እናንተ አሻገርን። ሳምንት ስንገናኝ ደግሞ ባህር ዳር ዩኒቨርሲቲ ምን ምን ሁነቶችን በዚህ ሳምንት አከናወነ የሚለውን ነገር እንዲሁም ደግሞ አንድ ርዕሰ ጉዳይ ነጠል አድርገን ዘርዘር ያለ ሀሳብን ደግሞ ይዘንላችሁ እንመለሳለን። ፕሮግራሙን ያዘጋጀችላችሁ እስከ ዳር ጥላውን ነበረች። በማስተዋወቅ በኩል ትዕግስት ላቀው አብሬያችሁ ቆይታ አደረግኩ። ሳምንት በተለያዩ ዝግጅቶች ዳግም እንመለሳለን። እስከ ሳምንት በያላችሁበት ሰላም ሆኖልን።
ሰማያዊ ጥበብ ለብሳ ጣና ሐይቅን ተንተርሳ ሊነጋጋ ሲል።